ዘካ ክፍል 11። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ቆያችሁ? ውድና የተከበራችሁ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ፣ ኢንሻአላህ ሊመን አዐደ አላሁ ሹጃዕ አቅራዕ፣ አላህ ስብሓነሁ ወተዓላ ተናዳፊውን ኮብራ እባብ ለማን ነው ያዘጋጀው? እንግዲህ በእርግጠኝነት ባለፉት 10 ክፍሎች ይሄ ተናዳፊ አናቱ ላይ ወይም ራሱ ላይ መላጣ የሆነ ከመርዙ ብዛት እጅግ በጣም ሁለት መርዛማ ምላሶች ያሉት እባብ ኮብራ እባብ ለማን ነው የተዘጋጀው? ዘካን ለማይከፍል ሰው መሆኑን እንግዲህ ተመረናል ብዬ አስባለሁ። ስለ ዘካ አስፈላጊውን ግንዛቤ እየያዝን ነው። እባካችሁ ዘካ መስጠትን መርሳት የለብንም ማለት ነው። ዛሬ ኢንሻአላህ የምንማረው አልአጅናሱ ለቲ ተጅቡ ፊሃ ዘካቱ፣ ዘካ የሚወጅቡባቸው የሀብት የገንዘብ አይነቶችን ነው። ከዛሬ ጀምሮ ደግሞ ይህን ሳምንት በአላህ ፈቃድ የምንማረው ምንድን ናቸው? ዘካ የሚወጅብባቸው የሀብት አይነቶች የገንዘብ አይነቶች ምንድን ናቸው የሚለውን ነው የምናየው። አወለን የመጀመሪያው ዛሬ የምናየው ዘካቱ ዘሀቢ ወልፊዳ፣ የወርቅና የብር ዘካን በተመለከተ ዛሬ እንማራለን ማለት ነው። የብርና የወርቅ ዘካ እንዴት ነው የሚሆነው? ምንድነው ዘካው የሚለውን እናያለን ማለት ነው ኢንሻአላህ። እንግዲህ መጀመሪያው አጅናስ ወይም አይነት ማለት ነው፣ የሀብት የገንዘብ አይነት ዘካቱ ዘሀቢ ወልፊዳ፣ የብርና የወርቅ ዘካ እንዴት ነው፣ ሸሪዓችን እንዴት ነው ያየው የሚለውን ነው የምናየው። እንግዲህ የወርቅና የብር ወይም የሁለቱ ጥሬ ገንዘቦች ማለት ነው። እነሱ እንግዲህ ያው ምንድን ናቸው? ሁለቱ ጥሬ ገንዘቦች ወርቅና ብር፣ እነሱንም ደግሞ እንደገና በመወከል ወማ የቁሙ መቃመሁማ ይባላል። ብርና ወርቅን በመወከል ዛሬ ላይ ያው የልውውጥ መሳሪያ የገንዘብ ልውውጥ መሳሪያ የሆኑት እነማን ናቸው? የወረቀት የብር ኖቶች ናቸው። ገንዘብ ማለት ነው። ይሄ ብር የምንለው የምንገበያይበትም ሁክሙ እዚሁ ዘሃብና ፊዳ ውስጥ ይገባል ማለት ነው። ነቅድ ይባላል እሱ። ደሊሉ ውጁቢሃ እንግዲህ የብርና የወርቅ ዘካ ለመኖሩ ማስረጃዎች አሉ። ለምሳሌ አላህ ስብሓነሁ ወተዓላ በሱረቱ ተውባ አንቀጽ 34 ላይ ምን አለ? ወለዚነ እነዚያ አለ የክኒዙነ የሚያደልቡ አለ አዘሀበ ወልፊደተ ወርቅና ብርን የሚያደልቡ፣ ያ ማለት ምንድን ነው? የሚያጠራቅሙ ማለት ነው። ዛሬም የተወሰነ ግራም ወርቅ ትገዣለሽ፣ ታስቀምጫለሽ፣ ነገም ትገዣለሽ፣ ታጠራቅም መድዬ ነው። የክኒዙነ ወላ ዩንፊቁነሃ አለ፣ ነገር ግን ተገቢ ክፍያቸውን የማይፈጽሙ ዘካዋን የማያወጡ ፊ ሰቢልላህ በአላህም መንገድ ላይ የማያወጧት ማለት ነው። ያችን ዘካዋን ማለት ነው። ፈበሽርሁም አበስራቸው ቢዐዛቢን አሊም በአሳማሚ ቅጣት ብስራት ንገራቸው፣ ነገ ይሄ ቅጣት አለባቸው ብለህ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ይሄ ወርቅና ብር ኒሷብ ከደረሰ ማለት ነው። ያው መቼም የዘካ ሸርጦችን ሁላችንም ወደ ኋላ አሳልፈናል። ኒሷብ ከሞላ አመት ከዞረው ዘካ ሊወጣለት ግድ ይላል ማለት ነው። ከሐዲስም ማስረጃ ማቅረብ ይቻላል። አቡ ሁረይራ ረዲየላሁ ዐንሁ ምን ይላሉ? ما من صاحب ذهب ولا فضة لا يؤدي حقها፣ የብርና የወርቅ ባለቤት ሆኖ ዘካዋን የማይከፍል ሰው አሉ إلا إذا كان يوم القيامة፣ በየውመል ቂያማ ማለት ነው፣ صفحت له صفائح من نار። እንግዲህ የወርቅም ይሁን የብር ባለቤት ሆኖ ተገቢውን የዘካ ክፍያ የማይፈጽም ሰው በየውመል ቂያማ ማለት ነው፣ إذا كان يوم القيامة صفحت له صفائح من نار፣ የእሳት ሰሌዳ ይዘረጋለታል ማለት ነው። صفائح ልክ እንደ ትሪ፣ ይሄ የመመገቢያ ትሪ እንደዛ አይነት ሰሌዳ እንደ ላሜራ ነገር ይዘጋጅለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። فأحمي عليها في نار جهنم፣ ከዛ ያቺ ሰሌዳዋ እሳት ውስጥ ትጋላለች አሉ። በደንብ ትነድና ትሞቃለች። فيكوى بها፣ ከዛ ያ ሰውዬ ይተኮስበታል። فيكوى بها جنبه ጎኑ፣ وجبهته ግንባሩ፣ وظهره ከጀርባውም እንደዚሁ ግንባሩና ጀርባው ይጠበሳል ማለት ነው። በዛ እንዲቃጠል ይደረጋል፣ ይተኮሳል አሉ ነብዩ ዓለይሂ ሰላቱ ወሰላም። ኩለማ በረደት أعيدت عليه في يوم كان مقداره 50,000 سنة حتى يقضي الله بين العباد። ከዚያ በኋላ በበረደች ቁጥር በቀዘቀዘች ቁጥር እንደገና ተመልሳ ትጋላለች ማለት ነው። ይህም እንግዲህ አላህ ስብሓነሁ ወተዓላ በባሮች መካከል እስከሚፈርድበትና አንዱ ቀን በ50,000 ዓመታት በሚቆጠርበት ጊዜ ውስጥ ሲሆን ከዚያ ወደ ጀነት ወይም ወደ እሳት የሚወስድ መንገድን ያያል ነው። በኋላ አላህ ፍርድ እስከሚሰጥ ድረስ በዚህ አይነት ሁኔታ ይቀጣል። እንግዲህ في يوم كان مقداره 50,000 سنة ነው። አንዱ እንደ 50,000 ዓመት ነው አንዱ ቀን ብቻ እንኳ። ያ አላህ ምን ያክል ከባድ እንደሆነ ማለት ነው። ስለዚህ የብርና የወርቅ ዘካ ለመኖሩ ቁርአኑም ሐዲሱም ይደልለናል ማለት ነው። እንግዲህ የወርቅና የብር ዘካ ያው ግዴታ እንዲሆን ያው ሸርጦች ከዚህ በፊት ያስቀመጥናቸው አሉ። ከነዛም በተጨማሪ እንግዲህ በብርና በወርቅ ላይ ዘካ ይኖር ዘንድ መሟላት ያለባቸው ሸርጦች አሉ። አንደኛው ገንዘቡ በንብረትነት ከተያዘ አመት የሞላው መሆን አለበት። ይሄ ያው ሐውል ነው ብለናል። ሁሉም ዘካ የሚወጣባቸው ንብረቶች ላይ አንደኛው ሸርጥ ነው። ሌላው ሁለተኛው በገንዘቡ ላይ የተሟላ የባለቤትነት መብት መኖር አለበት። ያ ዘካ የምናወጣለት ገንዘብ፣ ዘካ የሚወጣለት ገንዘብ የኛ መሆን አለበት፣ የኛ ሀብት መሆን አለበት። የሌላ ሰው ከሆነ አይወጅብበትምና ማለት ነው። ስለዚህ ባለቤትነት ሊኖረው ይገባል እዚያ ገንዘብ ላይ። ሌላው ሶስተኛውና ዋናው ምንድነው? መጠኑ አነስተኛውን የዘካ መክፈያ ኒሷብ የሞላ መሆን አለበት። ለኒሷብ የደረሰ መሆን አለበት፣ ለአቅመ ዘካ ማለት ነው። ያ ብርና ወርቅ ዘካ ይወጣለት ዘንድ ኒሷብ መሙላት አለበት ለአቅመ ዘካ። ዘካ የሚወጅብበት ለብርም ለወርቅም የራሱ የሆነ ኒሷብ አለው፣ መጠን አለው። ከዚህ በላይ ከሆነ ኒሷቡ ሞልቷል፣ ዘካ ይወጅብበታል። ከዚህ በታች ከሆነ አይወጅብበትም ስለምንል ማለት ነው ኢንሻአላህ። እንግዲህ ኒሷቡ الذهب والفضة የወርቅና የብር ኒሷባቸው ምን ያክል ነው የሚለው ሌላው ሁለተኛው ነጥብ ነው ኢንሻአላህ ዛሬ የምንማረው ማለት ነው። ኒሷቡ الذهب 20 ዲናራን፣ የወርቅ ኒሷቡ ወይም አንድ ወርቅ ዘካ ወጅቦበታል ልንለው ዘንድ 20 ዲናር መሆን አለበት። 20 ዲናር ማለት ምን ማለት ነው? በአሁን ሰዓት ምን ማለት ነው የሚለውን ኢንሻአላህ እመለስበታለሁ። فإذا بلغ الذهب هذا المقدار وحال عليه الحول ففيه ربع العشر يعني نصف دينار። እንግዲህ አንድ ወርቅ ሚቅዳሩ ወይም ልኬታው ወይም መጠኑ ማለት ነው 20 ዲናር ከሆነና አንድ ዓመት ካለፈው ربع العشر ከ10 አንድ አራተኛ ዘካ ይወጅብበታል ማለት ነው። يعني ይሄ ربع العشر ማለት ምንድነው? نصف دينار ግማሽ ዲናር፣ ከ20ው ዲናር ውስጥ ግማሽ ዲናር ወይም ربع العشر ዘካ መስጠት አለበት ማለት ነው ኢንሻአላህ። እንግዲህ نصف دينار ማለት በአሁን ሰዓት በግራም ምን ያክል ነው የሚለውን ኢንሻአላህ በኋላ እመለስበታለሁ ማለት ነው። وما زاد على ذلك فبحسابه ከዚህ የጨመረ እንግዲህ 20 ዲናር ከሆነ 20 ዲናሩ ግማሽ ዲናር ይወጣለታል ካል እየጨመረ ከሄደ ደግሞ በዚሁ ሂሳብ እየተሰላ ይሄዳል ማለት ነው። ለምሳሌ 40 ዲናር ከሆነ አንድ ዲናር ይወጣለታል ማለት ነው። እንደዚህ እያደረግን እያሰላን እንሄዳለን ማለት ነው። أنه يؤخذ من هذه الزيادة أيضا ربع العشر، ربع العشر እየጨመርን እንሄዳለን ማለት ነው። ከ20ው ላይ እንግዲህ ربع العشر ይወጣል ማለት ነው። ربع العشر ማለት ያው نصف دينار መሆኑን መገንዘብ ይገባል። وأما نصاب الفضة የብር ኒሷብ ደግሞ የብር ኒሷብ فهو 200 درهم 200 ዲርሃም ሲሆን ነው። እንግዲህ የብር ኒሷቡ 200 ዲርሃም ከሆነ ከዚያ ጀምሮ ከ200 ዲርሃም ጀምሮ ዘካ ይወጅብበታል ይወጣለታል ማለት ነው። وقيمتها الزكاة فيها ربع العشر ከዚህም አንድ አራተኛ ይወጣል ማለት ነው ከ200 ላይ። أيضا يعني 5 دراهم ወይም 5 ብር ይወጣል ማለት ነው ከ200 ብር ላይ። ከ200 ብር ላይ 5 ብር ይወጣል ማለት ነው። والزيادة بحسابها كذلك ከዚያ በኋላ እየጨመረ እንግዲህ ሲሄድ ሂሳቡም እየጨመረ ይሄዳል ማለት ነው። ለምሳሌ 400 ሲሆን 10 ዲርሃም ይሆናል ማለት ነው። እንደዛ እያደረግን وذلك بعد أن يحول عليها الحول كالذهب تماما ያው መቼም አመት መዞርና አመት መሙላት ለብሩም ለወርቁም ያው ሸርጥ መሆኑን ሁላችንም እናውቃለን ማለት ነው። እንግዲህ የወርቅና የብር ዘካ የሚከፈልበት መጠን እንግዲህ ዘካ የሚከፈልበት መጠን ኒሷብ ይባላል። ይሄን ነው መያዝ ያለብን። ኒሷብ ዘካ የሚከፈልበት መጠኑ ኒሷብ ነው። ኒሷቡ እንግዲህ ይሄ ነው። የወርቅ እንግዲህ ያው ቀደም ብዬ እንደጠቀስኩት 20 ዲናር ነው ብለናል። 20 ዲናር 20 ዲናር ማለት 85 ግራም ማለት ነው። በነገራችን ላይ 20 ዲናር ማለት ወደ እንትን ስንቀይረው 85 ግራም ማለት ነው። وتقدر العشرون مثقالا من الذهب ب85 جراما وتقدر 200 درهم من الفضة። ይሄም ያው እመጣበታለሁ ወደ ታች ነው። ይሄ ማለት እንግዲህ አንድ የወርቅ ዲናር፣ ልብ ብላችሁ ስሙኝ፣ የወርቁን ነው እያብራራ ያለሁት። አሁን ወደ ዘመናችን ስሌት እየመጣሁ ነው። የወርቅ የመጀመሪያው ሁላችንም የምንይዘው ምንድነው? የወርቅ የዘካ መክፈያ መጠን 20 ዲናር ነው ብያለሁ። ቀደምም ብዬ አስቀምጬዋለሁ። نصاب الذهب 20 دينارا ብያለሁ። የወርቅ የዘካ መክፈያ መጠን 20 ዲናር ወይም 85 ግራም ነው። ኢንሻአላህ በተቻለ መጠን ይህን ቂራአት ወደ ጽሁፍ ቀይረን ኢንሻአላህ ቴሌግራም የጽሁፍ ቴሌግራም page ኣችን ላይ አስቀምጥላችኋለሁ በአላህ ፍቃድ።
ስለዚህ የወርቅ የዘካ መክፈያ መጠን 20 ዲናር ወይም 85 ግራም ነው ብለናል። አንድ የወርቅ ዲናር ማለት ስንት ግራም ነው? ይሄም ማወቅ ግድ ነው። ምክንያቱም 20 ስለሆነ መጀመሪያ የአንዷን ካወቅናት በ20 ማባዛት ስለሆነ ማለት ነው ወደ ግራም ስንቀይር። ስለዚህ አንድ የወርቅ ዲናር 4 ግራም ከሩብ ነው። 4 ግራም ከሩብ ያ ማለት 4.25 ሲባዛ በ20 ስናረገው 85 ግራም ንጹህ ወርቅ ይሆናል ማለት ነው። ወደ ግራም ስንቀይረው ይሄ ነው። ለምንድን ነው 85? እንግዲህ 20 ዲናር ነው ብለናል የወርቅ። 85 ግራም እንዴት መጣ ካልን አንዷ ግራም 4.25 ግራም ስለሆነች ነው። አንዷ ዲናር 4.25 ግራም ስለሆነች በ20 ስናባዛው 85 ግራም ይሰጠናል። ስለዚህ የወርቅ ኒሷቡ 85 ግራም ነው። ስለዚህ 85 ግራም ወርቅ የጌጥም ቢሆን ያላችሁ ቤታችሁ ለጌጥ ብላችሁ የገዛችሁ የአንገት የምን የጆሮ ወርቅ ይሁን ብቻ የእግርም እንግዲህ የጣትም ያ ሁላ ተደማምሮ 85 ግራም ወርቅ ካለሽ ቤትሽ ዘካ ማውጣት አለብሽ። ይሄ ነው ያለው ነገር። ሌላው የብር ኒሷብ ነው። ብር እንግዲህ ዘካ የሚከፈልበት መጠኑ ወይም ኒሷቡ 200 ዲርሃም ነው ብለናል። 200 ዲርሃም ማለት ወደ ግራም ስናመጣው 595 ግራም ነው። 595 ግራም። وتقدر المئتان درهم من الفضة 595 جراما 595 ግራም ነው ማለት ነው። አንድ የብር ዲርሃም 2.975 ግራም ነው። ይሄ ደግሞ አሁን ወደ ግራም እንለውጠው ብዬ ነው። አንድ የብር ዲርሃም ማለት 2.975 ግራም ነው። ስለዚህ የብር ዘካ እንዴት 595 እንደመጣ ለማሳየት ነው። ስለዚህ የብር ዘካ መክፈያ መጠኑ በግራም 2.975 ሲባዛ በ200 ስናደርገው 595 ግራም ንጹህ ብር ይሆናል ማለት ነው። ስለዚህ ማንኛውም ሰው ከ595 ግራም ንጹህ ብር እንግዲህ የብር እኮ ወርቅ፣ የብር የአንገት ሐብል፣ የብር የጣት ቀለበት የሚያደርግ ሰው ሊኖር ይችላል። እነዚያ ግራማቸው ሲለካ ከ595 ጀምሮ ከሆነ ዘካ ይወጅብበታል ማለት ነው ኢንሻአላህ። እንግዲህ የሁለቱም ኒሷብ በዚህ አይነት መልኩ ኢንሻአላህ ልናሰላው እንችላለን ማለት ነው። በተቻለ መጠን ኢንሻአላህ በጽሁፍም ላብራራ እችላለሁ። በአጠቃላይ ግን የወርቅ 85 ግራም ብር ደግሞ 200 ዲርሃም ነው ብለናል። ያ ማለት 595 ግራም ከሆነ ዘካ እንደሚወጅብበት ሁላችንም ልናውቅ ይገባል ማለት ነው። ዛሬ እስኪ እነዚህን ስሌቶች በደንብ ይግቡን፣ እንያዛቸው። ከዚያ በኋላ ደግሞ ወደ ተግባራዊ ልምምዱ እንመጣለን። እንዴት ነው ዘካው የሚሰላው፣ እንዴት ነው የሚወጣው የሚለውን ማወቁ ይቀጥላል ማለት ነው። ይሄ ለመሆኑ እንግዲህ አዲላም ማቅረብ ይቻላል። የመጀመሪያው ማስረጃ እንግዲህ ኒሷባቸው ይሄ ለመሆኑ የሚያስረዳ ሐዲስ አለ። የመጀመሪያው የዓልይ ሐዲስ ነው። عن علي بن أبي طالب رضي الله عنه عن النبي صلى الله عليه وسلم قال: إذا كانت لك 100 درهم وحال عليها الحول አሉ ነቢዩ عليه الصلاة والسلام። ለአንተ 200 ዲርሃምና አንድ ዓመት ከዞረው ففيها 5 دراهم 5 ብር 5 ዲርሃም አለበት አሉ ነቢዩ عليه الصلاة والسلام። وليس عليك شيء يعني في الذهب ከዛሃብ ከወርቅ ደግሞ ምንም የለብክም حتى يكون لك 20 دينارا 20 ዲናር እስከሚኖርህ ድረስ በወርቅ ላይ ምንም ነገር የለብህም። 20 ዲናር ወይም 85 ግራም ካለህ ግን فإذا كانت لك 20 دينارا 20 ዲናር ወርቅ ካለህና وحال عليها الحول አንድ ዓመት ከዞረው ያ 20 ዲናር ففيها نصف دينار ግማሽ ዲናር አለበት ዘካ ብለው ይሄው ኒሷቡን ነብዩ عليه الصلاة والسلام አስቀምጠዋል ማለት ነው። ይህን ሐዲስ ሐሰን ነው፣ አቡ ዳውድ ዘግበውታል፣ ቲርሚዚ፣ ነሳኢ፣ ኢብኑ ማጀህ የዘገቡት ሐዲስ ነው ማለት ነው። ስለዚህ እንግዲህ የብሩንም የወርቁንም ኒሷብ ነብዩ عليه الصلاة والسلام ይሄው በዓልይ ሐዲስ መሰረት አስቀምጠውልናል ማለት ነው። እንግዲህ የብርና የወርቅ ዘካ ግዴታ ለመሆኑ ከላይ እስካሁን ያቀረብኳቸው መረጃዎች ያሳዩናል ማለት ነው። እንግዲህ ወልመቅሱዱ ቢዘሀቢ ወልፊዳ ብርና ወርቅ ስንል ሊታሰብ የሚገባው ምንድነው? ማካነ ኻሊሷን ጥርት ያለው ወርቅ ሊሆን ይችላል ወይም ብር ሊሆን ይችላል። ሰዋኡን አካነ ንቁደን አም ሰባኢከ አም ቲብራን ተሰርቶ የተሰባበረ ሊሆን ይችላል። ገና ያልተነጠረው ድፍድፉ ሊሆን ይችላል፣ ያልተሰራው ማለት ነው። ወሰዋኡን አካነ ሁልየን ለጌጥ የተደረገው ሊሆን ይችላል። ኡዒደ ሊቲጃረቲ አው ሊዚነቲ አው ሊዲኻሪ ወይ ልናስቀምጠው ወይም ለገበያ ወይም ለጌጥ የገዛ ነው ሊሆን ይችላል። ይሄን ሁሉ ያጠቃልላል ማለት ነው። لعموم الأدلة على وجوب زكاة الذهب والفضة ቁርአኑና ሐዲሱ ላይ ምንድነው ዓም ሆኖ ነው የመጣው። ዘሃብና ፊዳ ብቻ ነው የሚለው። የተሰበረ ለጌጥ የተደረገ ወይም ለገበያ የተዘጋጀ የሚል መለያ አልተቀመጠለትም ማለት ነው። ስለዚህ ሁሉንም ነገር እንደሚያካትት ማወቅ ይገባል ማለት ነው። በነገራችን ላይ የወርቅና የብርን የዘካ ኒሷባቸውን ማወቅ በጣም ተገቢ ነው፣ ወሳኝ ነው። አሁን እየተጠቃቀምንበት ያለው ብር በእነርሱ መቃም ነው የሚታየው። መነሻው ከዚህ ስለሆነ ነው። በነገራችን ላይ መነሻው እነሱን መሰረት አድርገን ነው የዛን ዘካ የምንደነግገው። በደንብ ይግባችሁ ውድ እህቶች ወንድሞቼ፣ የብርና የወርቅን የዘካ ጽንሰ ሐሳብ ሁሉም ሰው መረዳት አለበት። በቃ ቀላል ነው። ወርቅ ከሆነ 85 ግራም ነው፣ አለቃ በቃ። ብር ከሆነ 595 ግራም ነው። ወይም በአረበኛው የተቀመጠው ወርቅ ስንል 20 ዲናር ነው፣ ነብዩ عليه الصلاة والسلام በዓልይ ሐዲስ እንደገለጹልን። ብር ከሆነ ደግሞ 200 ዲርሃም ነው፣ አለቀ። ለእነርሱ ተቀምጦላቸዋል። ለ200 ዲርሃሙ 5 ዲርሃም፣ ለ20 ዲናሩ ግማሽ ዲናር ዘካ እንዲወጣለት ተገልጿል ማለት ነው። ይሄ ዲናር ማለት ምንድነው? ይሄ ዲርሃም ማለት ምንድነው ካልን ደግሞ ተቀይሯል። ቅድም እንዴት እንደሚቀየር ነግሬያቸዋለሁ። በዛ ስሌት መሰረት ተቀይሮ ብሩ 595 ግራም ወርቁ ደግሞ 85 ግራም ሆኗል ማለት ነው ኢንሻአላህ። ስለዚህ እዚህ ላይ ብዙ ልዩነቶች አሉ፣ እመጣበታለሁ። አላ ኩሊ ሐሊን ግን በጣም በጣም ወሳኝ ደርስ ነው። ሁላችንም ልናደምጠው፣ ሁላችንም ይሄን ጽንሰ ሐሳብ ሊገባና ልንረዳ ይገባል ማለት ነው። የዛሬው ትምህርታችን በአላህ ፈቃድ ይሄን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።